ጀግና፣ ፍቅር ጀግና፣ ፍቅር እኮ ሚዲያን አቀወጠችው፣ ፍቅር እኮ ሚዲያን አንጫጫችው። እንዴ ምን ሆናችሁ? ኧረ ተው ግን ተናገሪ አትበሉ። ትዝታ ተይ ተይ፣ ዝም በይ፣ እንደዚሁ ይሻላል። ብዙ ነገር አትናገሪ፣ ዝም በይ በሉኝ። እንዴ ምንድን ነው ተናገሪ ካላችሁኝ እኔ ስናገር ታቆኛላችሁ። በደንብ ነው የምናገረው፣ በደንብ ነው ማጥባችሁ ማለት ነው። ስለዚህ እያወቅን አንሸወድ፣ እሺ። ተከድኖ ይብሰል እንበል። ምክንያቱም ሚዲያውን ማን እንደሚያንቀጠቅጥ እናውቃለን። ሚዲያውን ማን እንደሚያንጨረጭር እናውቃለን። ታውቃላችኋ፣ ታውቃላችሁ። ስለዚህ ሩታን አመስግኗት፣ ባሏን ስለፈቀደች፣ ፍቅርን እንደዚህ ለማሳደግ ወይም ደግሞ ፍቅርን ፎቶ ለጥፈን እንድንሰራ ስለፈቀደች እና ደግሞ ቻናሏ እንዲያድግ ስለፈቀዱ። እኔ ከነዳኒ ከሚሰሩ ከፍቅር ጋር ከፉአድ ጋር ቢሰሩ ደስ ይለኛል። ምንም ቢሆን አለል አብሮ አደግ ናቸው። ገባችሁ አይደለ? ምክንያቱም ብዙ ነገር ፍቅርም ያው ከአብርሽ ጋር ቻናል መጀመሪያ ስለከፈተ አብሮ ስለሰሩ ምናምንም ለፍቅር ይገባታል ብዬ ስለማስብ ማለት ነገር ግን የማይሆን ቃላትን አትናገሩ። እያወቃችሁ ልባችሁ እየተናገረ የማይሆን ቃላትን አትናገሩ። ሚዲያው ማለት በአሁን ሰዓት በምን እንደተንቀጠቀጠ ፍቅር ናት ጀግና፣ ፍቅር ናት ያንቀጠቀጠችው፣ ፍቅር ናት ያንጫጫችሁ ምናምን አትበሉ። ክፉ ቃላትም ከአፋችን እንዲወጣ አታድርጉ። እሺ አታድርጉ። ተው ተው። እያወቀን እንዴ ነው የምንሸዋወደው ግን? አንዳንድ ሰው ወተት ነጭ ካልሆነ ማለት ነው ነጭ ነው፣ ያ ወተት እኮ ነጭ ነው፣ ያ አካፋ አካፋ ነው ካላልን ለምንድን ነው የማይገባን ማለት ነው። እና ትላንትና የታየው ወይም ደግሞ በድብቅ የተቀረጸው ወይም ደግሞ እነሱን የሚከታተል ሰው ማለት ነው በአሁን ሰዓት አብርሽና እነ ዳኒ እነ ሩታ ሁሉም እነ ፍቅር ማለት ነው ወዳጅነት ፓርክ እንሰራለን ብላችሁ ስራችሁ እንዳይበላሽ። ምክንያቱም እናንተን በጣም በጉጉት ጠብቆ የእናንተን ምስጢር ለማውጣት ማለት ነው በጉጉት ሰው እየጠበቀ ነውና እዛ ማለት ነው ቀን ሙሉ እዛው የሚውሉ ሰዎች አሉ እና ቀርጾ የእናንተን ቪዲዮ እንዴት እንደምትሆኑ ምናምን ሁላ በአሁን ሰዓት ማለት ነው ከካሜራማን ጋር ብቻ ብትሄዱ ይሻላል። እሱም ለእናንተ ምክር ነው። ያው እኔን ስለምታዳምጠው ምክር ልምከራችሁ ብዬ ነው። ምክንያቱም ያው audience አብዛኛው audience እንደነቃ ታውቃላችሁ። ማለት የምትሰሩት ስራ ያው እንደ ድራማ እንደሆነ ሁላችንም እናውቃለን። እኔ በደንብ አውቅበታለሁ። እናንተ ከፈለጋችሁ አልቅሱ፣ ከፈለጋችሁ ሩታን ዘግዝቁ፣ ከፈለጋችሁ አብርሽን ዘግዝቁ። ለማይሆን ነገር ወይም ደግሞ ሩታ እኔ እኮ የገረመኝ ሁሉም ጥፋቷ በእሷ የሚያደርጉ ነገር እሷን ዘግዝቆ የሚሳደቡ ነገርስ እኔ በጣም ነው የሚገርመኝና ስራ መሆኑን እያወቀን እነሱን ዘግዝቆ የምትሳደቡ ሰዎች ዘግዝቁ። እነሱ ምንም አይሆኑም፣ ምንም አይቀርባቸውም። እና ሲቀጥል ደግሞ ሩታ ከአብርሽ ብትቀርም ማለት ነው ቢሄድ አብርሽ ትቷት ቢሄድ ራሱ ቀራችበት። ምክንያቱም እኔ ማለት እኔ አላቅምና የሆነ ታውቃላችሁ የሆነ በጣም መጥፎ ሲኦል የነበረ ሲኦል በሉት በቃ ሲኦል ውስጥ የነበራችሁን አውጥቶ ገነት ላይ ያስገባውን ሰው በአንድ የጥላችሁ መሄድ እኮ በጣም ነው የሚከብደው አይደል እንዴ? ስለዚህ ፍቅርና አብርሽ ማለት ነው ድራማ እየሰሩ ነው። ስለዚህ ማለት አብርሽን እዚህ ጋር ማለት ነው ማመስገን አለባችሁ የፍቅር ደጋፊዎች ማለት ነው ልበላችሁና እሱም ደግሞ ፍቅርን ፎቶ ለጥፎ እንኳን እኔ እንኳን አብዛኛው ጊዜ አልሰራም፣ ግን ብሰራም የሆነ እንኳን ክፉ አድጋ ቢያንስ እኮ ማለት ነው እኛ ስንሰራ እኮ ይታይላቸዋል። ለምን መሰላችሁ? የሌለ ርዕስ እንኳን ሰጥተን ፎቶዋን ለጥፈን ብንሰራ እስከ ማታ ድረስ ሰው በጉጉት ነው የሚጠብቀው። እናንተ ግን መጣችሁ እኔ ጋር በጣም ስለምትሳደቡ ማለት ስድባችሁን በጣም ስለምጠላ አልሰራባትም። ነገር ግን ሰው አብዛኛው ሰዎች ደግሞ ፍቅርን ለጥፎ ሲሰሩ ብዙ ጊዜ አይታይም። ሄዳችሁ እንኳን አታዩም፣ like እንኳን አታረጉም። አሁን የምታሽቃብጡ አሽቃባጮች ማለት ነው። ሰማችሁ አይደለ? ነገር ግን በአሁን ሰዓት ፍቅር ቻናሌ ሪፖርት ተደርገዋል ብላ ስትመጣ አብርሽ ደግሞ ማለት ነው እኔ አለሁልሽ ወንድምሽ ከጎንሽ ነኝ፣ እኔ ከመጣው አስነሳልሻለሁ፣ በደንብ ይታይልሻል፣ ተንቀሳቀሺ፣ እድግ በይ ብሎ ነው ከጎኗ የመጣላት። ስለዚህ አመስግኑ። የእውነት ሩታንም ቢሆን አመስግኑ። ባሏን ፈቅዳ እንደዚህ እንድትሰራ እንደዚህ እንዲሰራ በመፍቀዷ ራሱ አመስግኗት ሩታን ማለት ነው፣ መሳደብ ሳይሆን። እና ደግሞ ፍቅርን እንዳትሳደቢ ሩታን እንደፈለግ የምትሉ ሰዎች ግን በ comment በየቦታው ሄዳችሁ ማለት ነው ፍቅር እንዳነካት እሺ፣ ሩታን ማለት ሩታን የሰደቧት ቤት ሄዳችሁ ማለት ነው ፍቅርን እንዳትሳደብ የምትሉ ሰዎች ግን ጤነኛ ናችሁ? የምሬን ነው እኮ። ሩታ ማናት? ፍቅር ማናት? ሁለቱም ሴት ናቸው እኮ ሰማችኋ። ስለዚህ ሩታን አመስግኑ። ባሏን ፈቅዳ ከፍቅር ጋር ሰርቶ እንደዚህ ቻናሏ እንዲያደግ ወይም ደግሞ እንድትነሳ በሷ ብዙ ሰው እንዲሰራ እንዲያደርግ ስለፈቀደች አመስግኑ። ሌላኛው ሁሉም አንድ ላይ ወዳጅነት ፓርክ አንድ ላይ ናቸው። ስለዚህ በአሁን ሰዓት ፍቅርም ሆነ ፉአድ ሁላችሁም ማለት ነው ሩታም እነ ዳኒ ወዳጅነት ፓርክ ላይ ስትሰሩ የትም ስትቀረጹ ካሜራ ማናችሁና ራሳችሁ ብቻ ሂዱ። ሌሎቹ ወይ መኪና ውስጥ ቁጭ በሉ ተደብቆ ወይም ደግሞ እቤት ውስጥ ቁጭ ብለው አብራችሁ ጋብላችሁ አትሂዱ። ምክንያቱም የእናንተ ምስጢር ገና እየወጣ ነው፣ ቪዲዮአችሁን እያወጡ ነው። ገባችኋ? አንድ ላይ ሆናችሁ አትሂዱ። ማለት ያላመኑ ሰዎች ስላሉ ነው። እኛ አምነናል፣ ድራማ እንደሆነ ቲያትር እንደምትሰሩ አምነናል። ነገር ግን በጣም በጉጉት ደግሞ ያላመኑት ደግሞ አሉ፣ በጉጉት የሚጠብቃቸው ማለት ነው። ስለዚህ እነሱ ትንሽ እንኳን እንትን እንዲብሉ እንዲያለቅሱ ማለት ነው። እንዲያለቅሱ ትንሽ በቃ ጋብላችሁ አትሂዱ። ሁላችሁ ተሰብስባችሁ አትሂዱ። ማኪናችሁ እንደዚህ አንድ ላይ አቆማችሁ እየተቀረጻችሁ ሌላ ቪዲዮም ደግሞ ሌላ ፎቶ ራሱ አግኝቼው ማለት ነው። በጣም ነው የገረመኝና የአብርሽ እህት ፎቶ ተነስታ ከአብርሽ ማኪና ላይ አንድ ላይ ሆና ማለት ነው። እሱም ደግሞ የሆነ ዝግጅት ነበረ እና በዛ ላይ የአብርሽ ይህች ትልቋ አሁን ዩቲዩብ ከፍታለች ገና ማለት ነው። ገና የአብርሽ ቤተሰብ ሁላ ይገቡበታል በዚህ ድራማ እና የአብርሽ እህትም ዩቲዩብ የከፈተችው ማለት ነው ለሽቀላ ነው። ትልቅየው ዩቲዩብ ከፍታለች። አሁን ትመጣለች። ገና ያስታርቃሉ ምናምን ላይ ድራማ ላይ ይገባሉ። ሁሉም ገና ይገባሉ ቲያትር ላይ። ፍቅርና አብርሽ ብቻ እኮ አይደለም፣ ገና ብዙ ሰው ይመጣል። ገና ከዚህ በኋላ እነ ሜላትም ሊመጡ ይችላሉ። እህቴ እንደዚህ አድርገ ብሎ ገና ድራማው ላይ ቲያትር ብዙ ሰው ገና እየገባበት ነው እና ስለዚህ እኛ ስለገባን ነገር ግን እኔ አሁን ለነ አብርሽ መመክረው ምንድነው፣ ቪዲዮ ስትቀርጹ ወይም ደግሞ የሆነ ነገር ስትሰሩ ወዳጅነት ፓርክን እናንተ ብቻ ሂዱ በቃ። ምክንያቱም እናንተ ብቻ ስትሄዱ ምንም አይነት ማስረጃ የላቸውም ወይም ደግሞ አንድ ላይ ብቻ ነው የምትቀረጹት። ስለዚህ ምንም አይነት ሊያገኙ አይችሉም። እናንተ ተቀርጻችሁ ከዛ ትወጣላችሁ። ነገር ግን ሩታ እነ ዳኒ እነ ሁላችሁም እዛ ስትገኙ ግን ውሸት እየሰራችሁ እንደሆነ ስለሚጋለጥባችሁ፣ ያው የተጋለጠ እያወቅ ነው አውቀናል፣ ግን ያላወቁት ብዙ ስላሉ ትንሽ ልታስለቅሱ ስለምትፈልጉ አንድ ላይ አትሂዱ። ገባችሁ? አሁን ፉአድና ፍቅርም ፉአድና ሩታን ብትመጡ አንድ ላይ ብቻ ሁለታችሁ ሂዱ ከካሜራማን ጋር፣ እነ አብርሽም እንደዛው አንድ ላይ ሂዱ። ሌላኛው ደግሞ ማለት ነው ከዚህ በኋላ ገና ድራማ እኮ ተጀመረ እንጂ ገና ነው ማለት ፍቅር ሩታን ይዛ ልትመጣ ነው ለምትሉት ማለት ነው። ልትመጣም ትችላለች፣ ላትመጣም ትችላለች። እኔ ግን አትመጣም ነው የምለው። ምክንያቱም ገና ተጀመረ እንጂ ገና አብርሽ እኮ ድራማ ብዙ ሊሰራ ነው። ገና ለፍቅር ተንበርክኮ ቀለበት ሁላ ሊያደርግላት ይችላል። ገባችኋ? ፍቅርን ነው ላገባ ነው ማለት ሰርጌ ደርሷል ብለዋል። ስለዚህ ፍቅርን ነው ማገባው፣ ሰርጌ ከፍቅር ጋር ነው ሊለንም ይችላል። ይሄ ሊሉ እኔ እኮ idea እየሰጠኋቸው ነው፣ ግን ገና ይላሉ፣ አያፍሩም እኮ ይላሉ። እንዴ ምን ሆናችሁ ነው ቤተሰብ? ስለዚህ ብዙ ነገር ስላለ ማለት ነው አትቸኩሉ። ገና ነው ድራማው፣ ገና አልተቋጨም። ተጀመረ እንጂ ገና ነው። እንዴ ትላንት ጀምሮ ዛሬ ፍቅር ሩታን ይዛ መታ ልታስታርቁ እኮ አትችልም። ሲጀምር ይሄ የሌለ ነገር ነው። ምክንያቱም አብርሽ ትላንትና ምን አለ ቪዲዮ ላይ ገና ብዙ ነገር አለ እና ልደነግጡ ትችላላችሁ፣ ያልገመታችሁት ነገር ሊመጣ ይችላል። ስለዚህ እንዳይገርማችሁ ብሏል። እሱም ደግሞ ሰርጌ ከፍቅር ጋር ነው፣ ፍቅርን ላገባት ነው ብሎም ሊያስቀውጠን ይችላል። ስለዚህ የዛ እናንተ ተረጋጉ፣ ተረጋጉ። ስለዚህ ፍቅር ደግሞ እንደዚህ አይነት ማለት በፍቅር ላይ ማለት ነው እንደዚህ ባትቀልዱ ላይ ደስ ይለኛል። ማለት ለፍቅር ተከራካሪ ሆኜ ሳይሆን ፍቅር ፍቅርን አይደለም። እሺ ሰው ፍቅር ማለት አሁን ትላንትና ከአብርሽ ጋር የሰራችዋን ሳይሆን ትክክለኛ ፍቅርን እኛ ሰውን የምናፈቅረውን ፍቅርን ነው። እሺ ማለት ሰው በፍቅር እንደዚህ ሲቀልድ ደስ አይለኝም። ምክንያቱም በዚህ ልክ ፍቅርን እንደዚህ ጥሩ አይደለም። በፍቅር እንደዚህ በፍቅር ስም መሸቀል ወይ